አዚና ኺዝላኑ ዱንያ ወልአኺራ ክፍል 50። ዝሙት የዱንያና የአኺራ ውርደት። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ ትምህርታችንን ዛሬም እንደቀጠልን ነው። የዝሙትን አስከፊነት፣ የዝሙትን ቆሻሻነት እንግዲህ ብዙዎቻችን እየተረዳን እየተማማርን ምንነቱንም እያወቅን እየሄድን ነው ብዬ ነው ኢንሻአላህ ተስፋ የማደርገው። ዛሬም በአላህ ፈቃድ ደርሳችንን እንቀጥላለን። ያሉትን እጅግ ወሳኝ ነጥቦችን ማለት ነው በሚገባ የምንፈትሽበት የምናይበት ፕሮግራማችን ነው የሚሆነው ማለት ነው በአላህ ፈቃድ። ከዚህ በፊት እንግዲህ ጀመርነው ርዕሳችን ሙጃለሰቱ ቁረና ሱኢ 14ኛው ምክንያት ማለት ነው። መጥፎ ጓደኞች ጋር መቀማመጥ፣ መጥፎ ጓደኛ መያዝ ምን ያክል አስከፊ እንደሆነ ቁርአን በምን አይነት መልኩ እንደነገረን በባለፈው ትምህርታችን ሁላችሁም የምታስታውሱት ነው ማለት ነው። አላህ ስብሓነሁ ወተዓላ ትልቅ አደጋ ነው፣ ያበላሿችኋል፣ ብዙ ነገራችሁን ይቀሟችኋል፣ ከዚክር ያዳክሟችኋል እያለ በቁርአኑ በደንብ ገልጾልናል ማለት ነው። ፈላ ተቅዑዱ መዐሁም በሚልም ተናግሯል። ከእነርሱ ጋር አትቀመጡ የሚል ማለት ነው። ፈላ ተቅዑዱ መዐሁም ከእነርሱ ጋር አትሁኑ፣ አትወዳጁ ብሎናል ማለት ነውና በብዙ አይነት ሁኔታ የመጥፎ ጓደኞችን ተጽዕኖ ስንፈትሽ በህይወታችን ብዙ ክፍተቶች የሚፈጠሩት በእነርሱ ምክንያት ነው። በብዙ ሁኔታ መጥፎ ጓደኛ ያለው ሰው ብዙ ነገሩ ህይወቱ የተመሰቃቀለ ነው የሚሆነውና አላህን መፍራት ተገቢ ነው። ሳይቃጠል በቅጠል የሚባል የአማርኛ ምሳሌያዊ አነጋገር አለ። ሳይቃጠል በቅጠል ነው ማለትም ችግሩ ስር ሳይሰድ እኛም በመጥፎ ጓደኞች ምክንያት ህይወታችን ሳይመሰቃቀል ፈጠን ብለን እርምጃ መውሰድ ያስፈልጋል። ከመጥፎ ጓደኞች ጋር መለያየት ያስፈልጋል። መጥፎ ጓደኞችን ከህይወታችን ማስወጣት አለብን። መጥፎ ጓደኛ በደንብ ነው የሚያስታውቀው። ግልጽ እኮ ነው። በተለይ በተለይ ከአላህ ጋር ባለን ግንኙነት በዒባዳችን ላይ ጠንካራ እንዳንሆን የሚያደርጉን ጓደኞች ልንዘገይ አይገባም። ጊዜ ልንሰጣቸው አይገባም። ፈጥነን እርምጃ መውሰድ አለብን። በአላህ ስብሓነሁ ወተዓላ ሐቅ ላይ መደራደር የለብንም። በሴትነትሽ፣ በሐያእሽ፣ በዲንሽ፣ በመንሃጅሽ፣ በትዳርሽ፣ በግላዊ ጉዳይሽ ላይ ጣልቃ እየገባች ሕይወትሽን የምታሰቃቅል፣ ሕይወትሽን የምታሰቃቅል፣ ሕይወትሽን ከጥቅም ውጭ የምታደርግ ጓደኛ ካለሽ እቺ ጓደኛ አይደለችም፣ ጠላትሽ ነች። ፈጥነን መንቃት አለብን። ነቢዩ ዓለይሂ ሰላቱ ወሰላም እንዲሁ መክረውናል። እሳቸውም በደንብ አድርገው ነው የመከሩን ነቢዩ ዓለይሂ ሰላቱ ወሰላም። አቡ ዳውድ ላይ በተጠቀሰው ሐዲስ አቡ ሁረይራ ምን ይላሉ? عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال፣ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? الرجل على دين خليله፣ ሰውየው አሉ፣ الرجل ሰውየው على دين خليله በጓደኛው እምነት ላይ ነው አሉ። ማለትም ጓደኛው ጠንካራ ከሆነ እሱም በዲኑ ጠንካራ ይሆናል። ጓደኛውሽ ልፍስፍስ ከሆነች አንቺም ልፍስፍስ ነው የምትሆኚው። በቃ ይሄ እንደው በአብዛኛው የተጀረበ ነው። የነብዩ ዓለይሂ ሰላቱ ወሰላም ንግግር ነው፣ ደግሞ እውነታ ነው። በተጨባጭም እያየነው ነው። ተጨባጩን እያየን እኮ ነው። ፀጉሯን ከፍታ እያሳየች ሱሪ ለብሳ እየሄደች አንቺ በጎን ደግሞ ሒጃብ ኒቃብሽን በደንብ አድርገሽ ለብሰሽ አላህን ፈርተሽ ለብሰሽ አይ እሷም የሌላ እምነት ተከታይ ናት ችግር የለውም ጓደኛዬ ናት የሚባል ነገር አይሰራም። በቃ ይጋባብሻል፣ ይመጣብሻል እኮ። ቀስ ውስጥ በውስጥ መልበስ ትጀምሪያለሽ። ከኒቃብሽ ውስጥ ከሂጃብሽ ውስጥ የእሷን ሙሉ መተግበር ትጀምሪያለሽ። ቀስ እየተባለ ኒቃቧን ማውለቅ ትጀምሪያለሽ። ቀስ እያልሽ የተወሰነዋን ስትተይ፣ ካልሱን ስትተይ፣ ጓንቶቹን እያወጣሽ እያልሽ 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 ወደ እርቃንነት እንድትጓዝ ታደርግሻለች ማለት ነው። ስለዚህ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? الرجل على دين خليله፣ ሰውየው በጓደኛው እምነት ላይ በጓደኛው ዲን ላይ ነው አሉ። فلينظر፣ ስለዚህ ይመልከታሉ፣ ያስተውላሉ። أحدكم አንደኛችሁ من يخالل ማንን ጓደኛ እንደሚያደርግ ይፈትሽ፣ ልብ ይበል። ጓደኛ ስትመርጡ ጥንቃቄ አድርጉ ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። በቃ ሰውየው በጓደኛው ዲን ላይ ነው አሉ። ተመሳሳይ ነዋ። መቼም ሁለት ጓደኞች ተመሳሳይ ስሜት ነው የሚኖራቸው በብዙ ጉዳዮች ላይ ተመሳሳይ አመለካከት ነው የሚኖራቸው። ተመሳሳይ አቋምና ውሳኔ ነው የሚኖረው በብዛት ጓደኞች። ስለዚህ ጠንካራ ሰለፍይ እንስት ከሆነች ጓደኛሽ አንቺም ጠንካራ ነው የምትሆኚው። ልፍስፍስ ሶላት ማትሰግድ ሒጃብ ኒቃቧን አስተካክላ ማትለብስ ለዝሙት ግዴለሽ የሆነች ከሆነች አንቺም ወደዛ የመሳብ እድል ይኖርሻል ማለት ነው። እና ጓደኝነት በጣም ትልቅ ተጽዕኖ አለው ማለት ነው። አላህን መፍራት ተገቢ ነው። المرء أي الرجل ማለት ነው على دين خليله معناه لا يخالل إلا من رضيت دينه وأمانته فإنك إذا خالفته قادك إلى دينه ومذهبه። ኢማሙ አልኸጣቢዩ رحمه الله ይህን ሐዲስ ሸርሕ ሲያደርጉ ምን ይላሉ? المرء أي الرجل على دين خليله በሚወደው ጓደኛው ሃይማኖት ላይ ነው አሉ። ይሄ ማለት ምንድን ነው? لا تخالل إلا من رضيت دينه وأمانته፣ ጓደኛ አታደርግ ዲኑንና አማናውን የወደድከውን ሰው ቢሆን እንጂ ይላሉ። فإنك إذا خاللته ጓደኛ ካደረግከው በተበላሸ አካሄድ ላይ ያለን ሰው ጓደኛ ካደረግ قادك إلى دينه ومذهبه ወደ ዲኑና ወደ መዝሃቡ ወደ መንሃጁ እሱ እየሄደበት ባለው የተሳሳተ መንገድ ላይ ይስበሃል አሉ። ይሄ በተጨባጭ በብዙ ሁኔታዎች የተረጋገጠ ነውና አላህን መፍራት ተገቢ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሶችም ይሄን ምክር ነው እየመከሩን ያለው ማለት ነው። ሌላው አንድ ትልቅ ምክር አላቸው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እመከሩን በማነጻጸር የመከሩን አንድ ትልቅ ሐዲስ አለ ማለት ነው። እሱ ሐዲስ እንግዲህ አቡ ሙሳ አልአሽዓሪ ሐዲስ ነው። ሰሒህ ሙስሊም ላይ የተጠቀሰ ሐዲስ ነው። እሱ ሐዲስ ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? ኢነማ መሰሉል ጀሊሲ ሷሊሒ ወልጀሊሲ ሱኢ አሉ። የጥሩ ጓደኛና የመጥፎ ጓደኛ ምሳሌ አሉ ከሐሚሊል ሚስክ እንደ ሚስክ ተሸካሚና ونافخ الكير እንደ ወናፍ የሚነፋ ሰው ምሳሌ ነው አሉ። የጥሩ ጓደኛና የመጥፎ ጓደኛ ምሳሌው ልክ እንደ ሚስክ ተሸካሚ ወይም የሽቶ ነጋዴ እንበለው፣ እንደ ሽቶ ነጋዴና ወናፍ እንደሚነፋ ሰው ነው አሉ ምሳሌው።
አላሁ አክበር። ፈሓሚሉል ሚስኪ ያ ሚስክ የሚሸከመው የሽቶ ነጋዴው ኢማ አዩሕዚየከ አዩዕጢየከ ማለት ነው፣ ይሰጥሃል። እስኪ ቅመሳት ይችን ሽቶ፣ እስኪ አንድ ጊዜ ልንፋልህ፣ እስኪ አንድ ጊዜ ልቀባህ ብሎ ሸተት ያደርግሃል። ጥሩ ነገር ልክ ሽቶ ቤቶች ስንገባ እንደሚደረግ እስኪ ይችን ሞክራት፣ ይችን አሽታት። ወኢማ አንተብታዐ ሚንሁ ወይም ደግሞ ትገዛዋለህ ማለት ነው። ከወደድነው እንገዛዋለን። መልካም ጓደኛም ይሄ ነው ምሳሌው ነው። ምክንያቱም ጥሩ ነገር ነው ያለው። ከሱ ጥሩ ነገር ከዛ ከመልካም ጓደኛችን ጥሩ ነገር ወይ ጥሩ ነገር ይሰጠናል ወይም እኛ እንወስዳለን ከሱ እንወርሳለን ማለት ነው። በተቃራኒው ደግሞ የመጥፎ ጓደኛ ምሳሌው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለነገሩ የሐሚለል ሚስኩ ሐዲስ አላለቀም። ስለዚህ ምን አሉ? ኢማ አን ዩሕዚየከ ከዚያ ከሽቶ ይሰጥሃል፣ ወኢማ አን ተብታዐ ሚንሁ ወይም ትገዛዋለህ፣ ወኢማ አን ተጂደ ሚንሁ ሪሐን ጠይበተን ወይም ደግሞ ጥሩ ሽታን ታገኛለህ ማለት ነው። ከቻልክ ትገዛዋለህ፣ ወይም እሱ መልካም ፍቃድ ካለ ይሰጥሃል፣ ወይም ደግሞ በዛ አካባቢ ስታልፍ ወይም እሱ ጋር በሆንክ ሰዓት ሐሚለል ሚስክ ነው እሱ መልካም ነገር ነው ያለው፣ ጥሩ ሽታን የተሸከመው። ስለዚህ ወኢማ አን ተጂደ ሚንሁ ወይም ከእርሱ ታገኛለህ ሪሐን ጠይበተን ጥሩ ማዕዛን ጥሩ ሽታን ታገኛለህ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ የመልካም ጓደኛ ባህሪም እንደዚሁ ነው። ከባህሪው ጥሩ ነገር እናገኛለን፣ ጥሩ ነገር እንወርሳለን። እሱ ጋር በመሆናችን ሁሌም ደስተኞች ነን። መልካም ጓደኞች ሁሌም ዒባዳ ሲሰሩ ለኛ ሞዴሎቻችን ናቸው። ወደ መልካም ነው የሚጠሩን። ሁሉ ነገራቸው አስደሳች ነው ማለት ነው። በተቃራኒው መጥፎ ጓደኞች ደግሞ አሉ ነቢዩ ዓለይሂ ሰላቱ ወሰላም ወናፊኹል ኪሪ ወናፍ የሚነፋውማ ኢማ አን ዩሕሪቀ ቲያበከ ወይም ይሄ በሚረጫጩት ሲነፋ ይረጫል እኮ እሳቱ አይደል? ወይ በዚያ አን ዩሕሪቀ ቲያበከ ልብስክን ያቃጥለዋል። ልክ ወናፉን ሲነፋው እኮ የሚረጫጩ እሳቶች የእሳት ፍንጣሪዎች አሉ። እነዚያ ወይ ልብስህን ያቃጥሉታል አሉ። ወኢማ አን ተጂደ ሪሐን ኸቢሰተን ወይም መጥፎ ሽታን ታገኛለህ አሉ። እዚያ ወናፉ ሲነፋ አመዱ ምኑ ብዙ ደስ የሚል መዓዛ የለውም ማለት ነው። ልክ መጥፎ ጓደኛም እንደዚሁ ነው። ያ መጥፎ ጓደኛ በሚተገብራቸው እያንዳንዱ ተግባራቶች እኛም ወንጀለኞች እንሆናለን። ልክ ሰውየው ወናፉን ሲነፋ የሚረጫጩት እሳቶች ልብስ እንደሚያቃጥሉት ሁሉ ይሄንኛውም ህይወትህን ያወድመዋል እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። የቅኔ ንግግር ነው፣ የዘይቤያዊ ንግግር ነው። አላሁ አክበር። ወይም ደግሞ መጥፎ ሽታ ታገኛለህ ካሉ፣ አዎ የመጥፎ ጓደኛ ምሳሌ ይሄው ነው። ምንም አስደሳች ነገር የለውም። ህይወታችን ጨለማ ነው የሚሆነው። ዛሬ ላይ አንቺ ጥብቅ ሁነሽ ጥብቅነትሽን ጠብቀሽ ሒጃብ ኒቃብሽን አስተካክለሽ ለብሰሽ ዓፊፋ ስለሆንሽ ከጎንሽ ያለችው ዝሙተኛ ጓደኛሽ ባንቺ ትቀናለች። ህይወትሽ እንዲሰምር አትፈልግም። ትዳር ይዘሽ ሳሊሕ ልጆችን እንድትወልጅ አትፈልግም። የተስተካከለ ህይወት እንዲኖርክ ጥሩ ነጋዴ ሁነክ አላህን ፈሪ ሁነክ እንዲሄድ አይፈልግም። ያጫቃሚው ቦዘኔው ጓደኛክ ያንተ ህይወት እንዲምታታ ወደሱ እንድትመጣ ወንጀል ውስጥ እንድትዘፈቅ ነው የሚፈልገው። መጥፎ ጓደኛ በጣም ትልቅ አደጋ ነው። ነቢዩ ዓለይሂ ሰላቱ ወሰላምም ይሄን ነው እየነገሩን ያለው ማለት ነው። ሙሳሐበቱ الصالሒን ወሙጃለሰቱሁም ሚን ሽየሚል አኽያሪ። እንግዲህ መልካም ሰዎችን መጎዳጀት ይሄ የምርጦች ባህሪ ነው። ወሁወ ጠሪቁን ሊነይል ሰዓደቲ ፊ ዳረይን፣ በዱንያም በአኼራም ደስታን ለማግኘት መንገዶች ናቸው ማለት ነው እነዚህ።
በዚያ ተቃራኒ ግን أما مصحابة الأشرار الصالحين فمن شيم ضعاف النفوس وطريق للخسارة والبوار። በተቃራኒው ደግሞ መጥፎ ሰዎችን መጎዳኘት የደካማ ነፍሶች ምልክት ነው ማለት ነው። እንደዚሁም ጉዞ ወደ ምንድን ነው? ወደ ኸሳራና ወደ ጥፋት ነው ማለት ነው። መጥፎ ጓደኛ መጨረሻው ውድቀት ስለሆነ ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው የሚሉን እንግዲህ ምንድን ነው? وفي هذا الحديث يضرب النبي صلى الله عليه وسلم مثالين لصنفين من الناس وهما الجليس الصالح والجليس السوء، وذلك ليقرب لنا المعاني ويحثنا على التزام الخير والابتعاد عن السوء والشر። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በዚህ አይነት የመጥፎ ጓደኛንና የመልካም ጓደኛን ሁኔታ በሐዲሳቸው አስቀመጡልን ማለት ነው። የመጀመሪያው ምሳሌ እንግዲህ አልጀሊሱ ሳሊሕ ነው። ወልጀሊሱ ሁወ አለዚ ዩጃሊሱ ገይረሁ ሚነ ናስ። ዞሮ ጀሊስ ማለት ምንድን ነው? ተቀማማጭ ማለት ነው። ከሌሎች ጋር የሚቀመጥ ሰው ጀሊስ ይባላል ማለት ነው። والصالح هو من يدل جليسه على الله تعالى وما يقرب إليه من قول أو عمل فيخبر صلى الله عليه وسلم። እንግዲህ ጀሊሱ ሳሊሕ ብሎ ማለት መልካም ተጎራባች፣ መልካም ተቀማማጭ ማለት ምን ማለት ነው? መልካም ጓደኛ ማለት ነው። እንግዲህ መልካም ጓደኛ ማለት ምንድን ነው? من يدل جليسه على الله تعالى وما يقرب إليه። መልካም ጓደኛ ብሎ ማለት ጓደኛውን ወደ አላህ የሚመራ፣ ጓደኛውን ወደ መልካም ነገር የሚወስድ ማለት ነው። በንግግር ሊሆን ይችላል፣ በስራም ሊሆን ይችላል ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም ስለ መልካም ጓደኛ እንግዲህ ምሳሌ ሲናገሩ ምንድን ነው አሉ? ሚስሉ ሳሒቢል ሚስኪ ለን ተፍቂደ ሚንሁ አሐደ አምረይን ኢማ ተሽተሪሂ አው ተጂዱ ሪሐሁ። እንግዲህ ከዚያ ከሽቶ ነጋዴው ወይም ከሚስክ ባለቤቱ ሁለት ነገሮችን አናጣም። ኢማ ተሽተሪሂ ወይ ትገዛዋለህ፣ አው ተጂዱ ሪሐሁ ወይም ዝም ብሎ ሽታውን ቆንጆ ሽታ ታገኛለህ አሉ። أي إما أن تشتري من مسكه وعطوره أو تجد وتشم من ريحه الطيبة وكذلك الجليس الصالح إما أن تأخذ منه خيرا وتنتفع به أو أن تجد من مجالسته روحا وطيبا። ከሚስክ ነጋዴው ወይ ሽቶውን ይሰጠናል፣ ወይ እንገዛዋለን፣ ወይም ሽታ እናገኛለን እንዳልነው ሁሉ ከመልካም ጓደኛም ኸይር ነገር እንጠቀማለን፣ በሱ እንጠቀማለን። እሱ ጋር በመቀመጣችን ጥሩ መዓዛ እናገኛለን ማለት ነው። ይሄ ነው የመልካም ጓደኞች ጥቅም። የመልካም ጓደኞች ነፍዕ እዚህ ድረስ ይሄዳል ነው። ይሄን ማወቅ ግድ ይለናል። ወልሚሳሉ ሳኒ ሁለተኛው ደግሞ ምንድን ነው? ሊልጀሊስ ሱኢ ወሁወ መን ዩጃሊሱ ገይረሁ ወየሱድሁ ዐን ሰቢልላህ። የመጥፎ ጓደኛ የምንለው ደግሞ ከአላህ መንገድ የሚያግድ፣ ወደ አላህ እንዳንቃረብ የሚያደርግ ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ከናፊኺል ኪሪ ኪሪ ልሐዳድ أي إنه كصاحب الكير وهو زق أو جلد غليظ تنفخ به النار ልክ እንደ ወናፍ ነፊ መሰሉት ማለት ነው መጥፎ ጓደኛን። فنافخ الكير هذا إما أن يحرق بدنك أو ثيابك من شرره المتطاير أو تجد من مجالسته ريحا خبيثة። እንግዲህ ከሚረጫጩት የእሳት ቅንጣቶች፣ የእሳት ፍንጣሪዎች ያቃጥልሃል። ይሄ በተጨባጭ እኮ የምናውቀው ነው። ወናፍ የሚነፋ ሰው ከሰሉን እንትን ስለሚለው፣ አየር ስለሚሰጠው ሲያያዝ ከሰል ይንጣጣል አይደል? እንትን ይኖረዋል የሚረጫጭ እሳቶች፣ ወይ በእነዚያ ያቃጥልሃል፣ ወይም መጥፎ ሽታን ታገኛለህ ከሱ እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። ፈየጅሊበ ለከ ከርበን ወዲቀን። እንግዲህ መጥፎ ጓደኛ ላንተ ምን ያመጣልሃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጭንቀትን ነው የሚያመጣው፣ ሐሳብን ነው የሚያመጣው ማለት ነው። አላህ ይጠብቀን፣ አላህ ይጠብቀን። ወተሸመ ሚንሁ ወዩእዚከ ወሃከዘ ልጀሊሱ ሱእ ኢማ አን ተጣለከ ሹሩሩ አፍዓሊሂ ፈቱሻሪከሁ አውዛረሁ ወተሕሪቀን ቢናሪሃ ወኢማ አን ተራ ልቀቢሐ ወሱአ ልፊዕሊ አማመክ ፈተظመ ሊሙሳሐበቲ ወሙጃለሰቲ ሚን ሃዛ ሓሉህ። እንግዲህ ምንድን ነው መጥፎ ጓደኛ ደግሞ ሁሌም በሚሰራው ተግባር እኛን ያቆሽሸናል ማለት ነው። እሱ መጥፎ ሲሰራ፣ እርሷ ጎንሽ ዝሙት ስትሰራ፣ ስለ ዝሙት ስትሰብክ ላንቺ ይሄ ቆሻሻ ነው ማለት ነው። እዛ አንቺ ቁጭ ብለሽ ቁርአን እየቀራሽ እሷ ሙዚቃ እየሰማች ሰላት የለ፣ ሒጃብን አስተካክሎ መልበስ የለ፣ ዒባዳ የለ። ለስሙ ግን ጓደኛ ነሽ አብረሽ። ስለዚህ እንዲህ አይነት ጓደኞች ይጎዱናል። ይኸው ነቢዩ ዓለይሂ ሰላቱ ወሰላም በግልጽ እየነገሩን ነው። አላህን መፍራት አለብን ማለት ነው። ለዚህም ነው እንግዲህ ቀስ በቀስ ሸይአን ፈሸይአን መጥፎ ጓደኞች ጓደኞቻቸው ወደ ምን ይወስዷቸዋል? ወደ ዝሙት ይወስዷቸዋል። ወደ ዝሙት ይጠሯቸዋል። ለዝሙት ያባብሏቸዋል፣ ያስደፍሯቸዋል። በዚህ ቆሻሻ መንገድ ላይ እንዲዘወትሩ ያደርጓቸዋል ማለት ነው። መጨረሻው አያምርም ማለት ነው። አላህን መፍራት አለብን። ጓደኞቻችንን እንምረጥ ለማለት እወዳለሁ። የዛሬው ትምህርታችን ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።